ሙሉ አረብ ሀገር ያሉ ሴቶች፣ ከኢትዮጵያ ውጭ ያላችሁ ሴቶች፣ የማዳም ቅመሞች በጣም ጠንካራ ሴቶች ናቸው። ከህልምሽና ከፍቅረኛሽ አንዱ ምረጪ።
ለመጀመሪያ ጊዜ እኔን ስታገኘኝ ምን ተሰማህ?
እንድትኖሪልኝ እፈልጋለሁ። እኔ እንደኔ አይነት ወንድ ለትዳር ይሆናል ብለሽ ታስቢያለሽ?
አላውቅም።
መልስ የለሽም?
አዎ፣ ይለፈኝ።
ትዳር ብንጀምር እኔና አንቺ ለእኔ ይሆነኛል ብለሽ ታስቢያለሽ?
አሳቢ አይነት ትመስለኛለህ። ማለት ለቤትህ አይደል?
ጭራሽ አይነት ነው
እኔ አላየሁክማ።
Okay፣ ለቤትም አለ ለትዳር።
ለቤትህ ለትዳርህ አሳቢ ትመስለኛለህ።
ላገባ ነው ብለሽ ምን ይሰማሻል? ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች፣ ምን ያለው ፈጣሪ ይመስገን።
እኔም አለው።
ምናምን ያልኩትን አድርገሽ ነው እንዴ ያለው ምትይው? አሽቄ።
መብቴ።
ጭርምቡስ።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ መተንላችኋል በድጋሚ።
እንዴት ደህና እንደማትሆኝ ያሳይሻለሁ።
እሺ።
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 እንዲህ አናቷ ላይ ወጥቷል ጥጋብ ምናምን ማለት ነው። ቤተሰቦቻችን
ስትል
ምን ማለት ነው ስትል ስራሽን ረሳሽ? ተውት፣ ለእኔ ተውት፣ የእሷን ነገር ለእኔ ተውት። ብቻ ዛሬ እኔ ለበቀል ምናምን አይደለም የመጣ ነው፣ አብረን ፈታ እንድንል ነው። ትላንትና ስላስ ምንድን ነው ያልሽው?
በጣም ጥሩ ሰው ነህ።
በመሀል ጣል የምታደርጊያቸው ነገሮች በጣም ነው ደስ የሚሉት።
እንዳታስለቅሰኝ እንዳትመታኝ ምናምን ፈርቼ ነበር፣ ግን አንተ በጣም ጥሩ ሰው ነህ።
አይ እንደዚህ አይነት ነገሮች መስማት ደስ ይላል።
እሺ ቆይ ይሄ ይቆይልህ።
እሺ ማርያምን ቆይ አንዴ፣ እሺ አንዴ ልብላና ቆይ አንዴ በእግዚአብሔር በቃ ይሄ እንዲሁም አንዴ አንዴ እንዲህ እንደዚህ
አንተ ፊት ለፊት ካለ አታርፍም። ተው ተው አይደለም።
በቃ አንሺ በፈለግሽ ተይው በቃ አሁን አልበላም ከዚህ በላይ።
ወይኔ ጉዴ።
እና ምን መሰላችሁ ዛሬ
በጣም ነው የሚወደው ይሄ ልጅ እና ለዛ ነው እንደዚህ አድርጌ የጠበቅኩት።
እሺ ቀስ በይ አሁን ላስረዳ። አዎ እንዴ አንቺ እንጃ በቃ እኔ የፈቀድሽልኝ ነው።
እናንተ እየበላን አፌ እንትን ይበልልክ።
ዛሬ የመጣንበት ምክንያት ትላንት ቤተሰቦቻችንን በጣም አስጨንቅ ያለውኝ ምናምን ምናምን አይቱም እሺ ያቋቋታ ቁጭ ብለን የሚያፍታታ ነገር እና ቤት ውስጥ እንዋል ጥሩ ጊዜ እናሳልፍ፣ ባለፈው ደስ ብሎ ነበረ ምናምን ስትለኝ እኔ ደግሞ ያው ቲቪቲ እያሰብኩኝ ነበር ተውኩትና እሺ በቃ አልኳት እና ቡና ላፍላና ጠጣልኝ በእናትህ ብላኛለች።
የሚያፍታታ ነገር
እስቲ ዛሬ ቡናችንን ለመጀመሪያ ጊዜ እንጨብሳለን። እንዴት እንደሆነ
እንጠጣለን ነው የሚባለው፣ እንጨብሳለን አይባልም።
አመል አይለቅ እንጠጣለን ቡናችንንም አብረን። ግን ከዛሬ ውጭ አልጠጣም። ማርያምን እኔ ቡና መከተብ አልፈልግም።
ማን ጠጣለ? ዛሬ ራሱ ቤተሰቦቻችን ደስ እንዲላቸው ceremony ው ምናምን ምናምን እንዲያዩ ስለፈለኩና ትናንት ስላስጨነኳቸው ዛሬ ደስ እንዲላቸው ስለፈለኩኝ።
እሺ እኔ እና ዛሬ እኔም የራሴን ጥያቄ አዘጋጀው፣ እሷም የራሷን ጥያቄ አዘጋጀች። እንግዲህ መፈታተን ነው። ምን አይነት ነገር ይመልሳሉ የሚሆን አይመስልሽም? ተዘጋጀሽ በደንብ?
አዎ።
እሺ። ይኸው ክፉ ክፉ ነገር እንዳትጠይቂኝ።
አይ እሱን ለእኔ ተወው።
እኔ ክፉ እንደሆነ ጠይቅሽ ነገሩ አሁን የምንጠያየቀው ጥያቄ ምንድን ነው? የክፉ ምናምን ሳይሆን የጭንቅላት ጥያቄ ነው። የጭንቅላት ስላችሁ በቃ አስተሳሰብ መገመት ይመስለኛል። እኔ ከምትመልሺው መልስ ጥሩ አስተሳሰብ እንደሚኖርሽ አውቃለሁ ምናምን እና more ደግሞ ደስ እንዲለኝ ብሰማው
ግን ደግሞ እንደምጠብቀው ባልመልስስ?
ካልመለስሽ እንግዲህ አልመለስሽም ነው። ግን ደግሞ እርግጠኛ ነኝ ጥሩ መልስ አገኛለሁ ከአንቺ።
እኔ እኮ ስለምትተማመንብኝ ነው የምወድህ።
አይ እሱን ስታዩ እኔ አሁን
ምን እሺ፣ ምን እሺ፣ ወደ ጥያቄው ግባ። ፋንዲሻ አለቀ እኮ።
እሺ ማርያምን
እና እስኪ የኔ ሆዳ
እንዳቆም ከፈለግሽ እባክሽን አታስቀምሽኝ please። በቃ ተይው፣ አታንሺው። እዚህ ጋር ነው።
አዎ
ምን አይነቷ ደግሞ አምሮብሻል። ሳልጠይቅሽ ሳልልሽ።
አመሰግናለሁ።
You like it?
አንተ የኔን ውድ እኮ እንደዚህ ሆኜ ልጠብቅ ብዬ ነው።
እኔ የፈለገ ለምን እንዲህ እሪ እሪ በከንቱ አትይኝ። እዚህ ጋር አረሳልሽ ማርያም ምንም ማድረግ አልችልም። ከደበራችሁም family ዎች የሚደብራችሁ
እኔ ላንተ ደስ እንዲልህ አይደል እንደዚህ ባበሻ ልብስ።
እኔማ ደስ ብሎኛል፣ ግን እንዲህ መፎገር ምናምን አይመጣውም።
በድጋሚ እንኳን ላሸንዳ ደረሳችሁ።
አሸንዳ አሸንዳ አሸንዳ
አሸንዳ።
ሴቶቻችን ግን አምሮባቸዋል። የሰሞን ከብዷል።
ምን ማድረግ ይቻላል? ከላይ ነው ስጦታ። እሺ ቀጥል፣ ወደ ጥያቄው እንግባ። ቤተሰቦቻችን እንግዲህ ጥያቄዎቻችንን እስክንጨርስ አይ ካንተ ጀምር፣ አባወራ ነው መጀመሪያ።
እኔ ልጀምር፣ አንቺ ጀምሪያለሽ። እሺ አንድ ልጠይቅ፣ አንድ መልሽ አይሻልም? ወይስ ሙሉ ጠይቄሽ ነው?
ለምን ጠይቀኝ፣ ከዛ እኔ ደግሞ ጠይቃለሁ።
አንድ ልጠይቅሽ፣ አንድ ምናምን።
አዎ።
እሺ ተዘጋጂ በቃ።
እሺ።
እሺ ወደ አንደኛው ጥያቄ ስንመጣ ማለት ነው family ዎች፣ ያው ቡናውን ደግሞ አድርገሽ ሰሪሽ።
እሱ ችግር የለውም። የኔ ጠንበለ
ሙያው አይፈጠን። ለነገሩ የቡና እንትን አላውቅም። ወይ ጌታዬ ድረስልኝ። ኧረ
ምንም ብቻ እኔን ብቻ እንዳታሰቃየኝ። Prank አድርገህ
ምንም ማርያምን ነው የምልሽ።
ተው ተው ተው፣
እንዲህ ስላለች ምናምን ተዋት ብትሉኝ እኔ አልሰማችሁም። ማንንም ነው
እኔ እንደዚህ ፏ ብዬ I'm fine.
How are you? በቃ and you ብለናል። እንግዲህ ወደ ጥያቄው ልግባ። ሌላ ወሬ አልፈልግም። እሺ።
እሺ፣ ግን ያው ስንተሳሰብ እኮ ህይወት ይቀጥላል።
አልፈልግም።
ገባ?
የኔ ቆንጆ ሰማሽኝ?
ወይ?
አንድ ሳምንት ሙሉ ጸጥ ብዬሻለሁ። ሶስት አራት ጊዜ ምናምን ገብቶሻል።
እኔ ነኝ እንዴ ሰው ገጨው ብዬ ሰውን ያስለቀስኩት?
እኮ ቢሆንም ታዩ ስሚኝ፣ ከዚህ ሶስት አራት ጊዜ ዝም ብዬሻለሁ። አይደል? ተደራርገን የመጣ ነው አይደል? እሱን እኔ ይቅርማ ብዬሻለሁ፣ ግን ይቅር በለኝ ማለት ደግሞ ይቅር ለእግዚአብሔር ነው።
ይቅር በለኝ።
አሁን ወደ ጥያቄው ልግባ።
ወደ ጥያቄው።
እልህ እያስያሽኝ ሌላ ነገር እንደወስድ እንዳታረጊኝ። ሴትዮ እንደ እድሜሽ ሁኚ፣ ተከበሪ፣ አርፈሽ ቁጭ በይ። ምንም አልሽኝ አላልሽኝ ምንም ድፍን normal ነው። እኔ እመልሳለሁ። የምመልሽልኝን ሳምሽኝ ስምሻለሁ፣ prank አረግሽኝ prank አረግሻለሁ። Normal።
እኔ እንደዛ ሁሉንም ነገር እኮ ፍቅር ያሸንፋል አይደል?
ፍቅር ኃያል ነው። ፍቅር ጠንካራ ነው።
እኔ አሁን አንተ ማለት ነው prank እኮ normal ነገር ነው፣ ግን ደግሞ አሉ አይደል የሚያስጠሉ prank ኦች እንዳታደርገኝ እፈራለሁ።
አንዳንዴ እንዲህ
እኔ ደግሞ እረሳለሁ ነገሮች ምናምን በጣም እታለላለሁ።
የኔ ቆንጆ ስሚኛ፣ በቃ አርፈሽ ቁጭ በይ።
እሺ የኔ ቆንጆ።
ምንድነው ምንም ሸብ ምናምን አይመጣውም እኮ አልሰማሽም። እግዚአብሔር
በቃ እሺ።
በቃ እሺ፣ ወደ መጀመሪያው ጥያቄ ግን ደግሞ እንደዚህ ስል ቤተሰቦች በቃ ማራት ምናምን እንዳትሉኝ፣ ማንንም ነው ማለት ብትሉም አልሰማም፣ ባትሉኝም አልሰማም።
በሉት በሉት። ፍቅሮች፣ የኔ sweet ኦች ሟዬ በሉት።
ማርያምን ማንንም ነው የማልሰማው።
Type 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 አድርጉለት። እሺ።
Type።
በየቦታው በያገኛችሁት አጋጣሚ type type type፣ ድምጻችን ይሰማ ምናምን። ለእኔ የማትሆኑት ነገር እንደሌለ አውቃለሁ።
እንዴት እንዴት ነው የሚያደርጋት? እሺ ወደ አንደኛው ጥያቄ ልሂድ። እኔ ትንሽ ከቆየሁ ብዙ ማውራቴ ነው። እሺ ግን ደህና ናችሁ አይደል? ሰላም ብለናችኋል
መሰለኝ። ሰላም ናችሁ አይደለ?
እኛ ወዶች ደህና ናችሁልን? እኛ ትላንትና ያው ጥሩ ጊዜ እንዳላሳለፍን ተስፋ አደርጋለሁ።
አየ ብለናችኋል። ግን እንዳላሳለፍን አውቄያለሁኝ አይቻለሁኝ ነው የሚባለው።
ሁላችንም አላሳለፍንም።
አስጨንቀናችኋል።
አስጨንቄያችኋለሁ። በይ I'm out።
ይኸው ዛሬ አቶ በረከትም ጠፍቷል ከ prank ኡ በኋላ።
እሺ ስሚኝ እና ቤተሰቦች sorry፣ እሺ እኔም በሷም ስም በጣም ይቅርታ። ትናንት ጥሩ ቀን አልነበረም ቀን ሙሉ ምናምን እኔም አኩርፌ ነው ያልኩት እና normal ነው በቃ።
ግን ያው ተምራችሁበታል ብዬ አስባለሁ። በጣም ብዙ ሰዎች አለን ለቤተሰብ ስንል፣ ቤተሰብን ላለማስከፋት ስንል፣ ማለት አፍቅረን መርጠን እኮ ማግባት ሳንፈልግ ቀርተን ሳይሆን ግን ደግሞ ለቤተሰብ ደስታ ስንል ማንፈልገው ህይወት ውስጥ ገብተን እሺ፣
ተረጋጊ፣ አትቸኩይ፣ አትቸኩይ፣ ቀስ በይ። ጥያቄ ቢኖረኝስ እሱ ላይ ምን ያጣድፍሻል?
Okay፣
በእናትሽ።
Sorry።
ኧረ ጉዴ! ሀሳብሽ እኮ ጥሩ ነበር፣ ግን ዋናው ደህና መሆናችሁ ነው። እሺ ወደ ጥያቄ ልግባ። ሰላም ያለናችሁ መስሎ ነው ውዳችን። አሁን ጥያቄ ጠይቃለሁ፣ እምቢ ካልሽ በልቼ ጨርሼ ነው ጥያቄውን የምጀምረው። አስኮነኝ ሌላ አንቺ ነው ቀስ በይ አትጣደፊ። ወይኔ
ግርጣት፣
ይህ ከባድ ግርጣት ነው።
አገርጣኝ። እኔ እኮ ለራስህ ልትጎርስ መስሎኝ አንተ ጎርሰማ እኔ ምናምን ብዬ።
እሺ አንደኛው ጥያቄ ከህልምሽና ከወንድ ልጅ ከሁለቱ አንዱን ምረጪ ብትባይ የቱን ትመርጫለሽ? በጣም ብዙ ማብራሪያ ያለው ጥያቄ ነው። ከብዙ ማለት ጥያቄውን ስትመልሺ ከብዙ ነገር ተነስተሽ
ማለት ጥያቄው ከህልም ማለት ማታ ተኝቼ ከማልመው ነው ወይስ?
ያ ስግግ ነው። ገብቶሻል እኮ አይደለ? ኪት ያመጡሽ አሮጊት ነሽ። አሁን እዚህ ጋር polite በሆነ መንገድ አውሪኝ እሺ አለቃ። እሺ ከህልምሽና ከህልምሽ ማለት አንቺ መድረስ የምትፈልጊው ነገር አለ አይደለ? ከዛ ነገርና ከወንድ ልጅ or ከፍቅረኛሽ አንዱ ምረጪ ብትባይ የቱን ትመርጫለሽ?
እንግዲህ ያው ከህልም ማለት ወደፊት መሆን ወይም ማግኘት የምፈልገውን ይመስለኛል። እኔ ህልሜን ነው አልመርጥ የምችለው።
ከወንድ ልጅና ከህልም?
አዎ፣ ህልሜን።
ቀጥታ ግጥም ያለ መልስ አረቅጥ ማብራራት። ሁለት አይነት ማብራሪያ አለው። እኔ በጠየቅ መልሶ አለ።
እሺ ላብራራልህ፣ ምክንያቴን ልናገር። እሺ ግን ያው እሺ ማለት እኔ አሁን ህልሜን ልመርጥበት የምችልበት ምክንያት ለምሳሌ ፍቅረኛዬን ወይም ደግሞ ወንድ ልጅ መርጬ ቢሆንና ህልሜን ወደኋላ ባስቀር የመረጥኩት ወንድ ልጅ ከዛ የሆነ ሰዓት ላይ ቢተወኝስ ወይም ደግሞ break ብናደርግስ፣ ከዛ ሰው ከፍቅረኛዬ ጋር ባልቀጥልስ፣ ገብቶሃል አይደለ? ህልሜ ግን ዘላቂ ነው። ህልሜን ማሳካት ከቻልኩ ያስከብረኛል። የትኛውም ማንኛውም ወንድ ልጅ ስኬታማን ሴት ይወዳል ብዬ አስባለሁ። ስኬታማ ከሆንሽ የማይፈልግሽ ወንድ የለምና ስኬቴን ህልሜን አስቀድሜ ከዛ ማግኘት ወይም ደግሞ መምረጥ ያለብኝን ሰው ደግሞ መርጣለሁ እንጂ ህልሜን ወደኋላ ትቼ ፍቅረኛዬን ላስቀድም አልችልም። ምክንያቱም ከዛ ልጅ ጋር ልለያይ እችላለሁ፣ ላልዘልቅ እችላለሁ ምናምን።
ልክ ነሽ። እሺ የምደግፈውም ሀሳብ ነው። ህልም ለምን እንደሚቀድም ታውቃላችሁ? የትኛውንም ነገር ማሳካት ከቻላችሁ የትኛውም አሁን ግንኙነትም የፍቅር ግንኙነት ምናምንም ከህልማችሁ በኋላ መድረስ የሚችል ነገር ነው። ቀላል ነገር ነው። እሺ ህልም ደግሞ በጣም ብዙ ጥረትን ትጋትን ምናምን የሚፈልግ ነገር ነው። ህልም ማለት ስኬት መሆን የምትፈልጉት ማግኘት የምትፈልጉት በራሳችሁ ብዙ ነገር ማድረግ የምትፈልጉት ነገር ካለ በህልማችሁ ነገር ነው አይደለም? So ከፍቅረኛችሁም ከምናችሁም በፊት ህልማችሁን አሳኩ። ሁሉም ነገር ራሱ በእግሩ ይመጣል፣ ጊዜ ያለው።
ብዙ ሴቶች እንትን የሚሉት አይደለ? ላውራ።
እሺ አውሪ።
የምሬን ነው። እግዚአብሔርን ህልማቸውን ሳይሆን ይሆናል አይደለ? ያለ እድሜያቸው ወይም ደግሞ የሆነ ነገ የሚደርስን ነገር ከፍቅረኛን ምናምን አስቀድመው ማይሆን ነገር ላይ ገብተው ከዛ ግን ደግሞ ተስፋ ሲቆርጡ ወይ ሲናደዱ፣ ሲበሳጩ፣ ሲያለቅሱ እናያለን አይደለ? ያ ከሚሆን ህልማችን ላይ
ብዙውን ጊዜ ሰው ምን ይፎገራል መሰለሽ? ትዳርንም ግንኙነትንም ሁሉንም ነገር ፈጣሪ ሲባርከው ነው አይደለ የሚሆነው። I think ከምንድነው ከስምንተኛ ከሰባተኛ ምናምን ክፍልም ጀምሮ ህፃንም ሆኖ ጀምሮ አብሮ መጥተው የሚጋቡም አሉ። ይህ ሀቅ ነው፣ ፈጣሪ ሲባርክ እና ሁሉም ነገር እግዚአብሔር ራሱ ያዘጋጀው ነገር አለ እና እንደዚህ አይነት ነገር ላይ time ኣችሁን lose ከምታደርጉ ምናምን ህልማችሁን ኖሯችሁ ፈጣሪ ወዳዘጋጀላችሁ ነገር መሄድ ይሻላል። ማይቀር ነገር ነው already አይደለም? እንደዛ ባይ ነኝ። እሺ ልጨምር፣ ጨርሽ አንቺ ትጠይቂያለሽ።
ጥያቄዎችን ጨርስና
እሺ እንደዛ ነው ነገሩ።
ከምጨናነቅ።
እሺ፣ ወደ ዋናው ጥያቄ ስንገባ እንደኔ አይነት ወንድ ለትዳር ይሆናል ብለሽ ታስቢያለሽ? እንደኔ እንደ ብሩክ አይነት ወንድ አሁን እየበላን ነው የምንሰማው።
ወይኔ በጣም ከባድ ጥያቄ ነው።
አትሆንም እያልሽ ነው?
አይደለም ማለት ስለ ትዳር ምን አላቅ ምን አላቅ አሁን
አታውቂም፣ ግን እኔን ከምታውቂኝ አንጻር maximum አንድ አመት አብረን ሆነናል፣ ብዙ ነገር አብረን አሳልፈናል አይደል? እንደኔ እንደ ብሩክ አይነት ወንድ አሁን ለትዳር ቢገባ ትዳር ብንጀምር እኔና አንቺ ለኔ ይሆነኛል ብለሽ ታስቢያለሽ ወይ? ለትዳር የሚሆን ሰው ነው ብሩክ እኔ ማለት ነው።
አዎ ትሆናለህ፣ ለትዳር ትሆናለህ ብዬ አስባለሁ። ማብራሪያ አይ ነው እኔ ካየሁህ አንጻር ትሆናለህ ብዬ አስባለሁ።
እንዴ ከምን አንጻር?
ምክንያቱም ገና ወጣቶች ነን፣ ልጆች ነን ምናምን፣ ግን በዚህ አንድ አመት ውስጥ በጣም ብዙ ያየሁብህ ነገሮች አሉ። እኔ እንደዚህ አይቼብሃለሁ እንዲህ አይቼብሃለሁ ብዬ አልነግርህም፣ ምክንያቱም እንድጠግብ አልፈልግም። ግን የምሬን ነው እግዚአብሔርን እንደ ልጅነት ሳይሆን ላስብ ካልክ ከዛ በላይ ታስባለህ። ሆን ብለህ ነገር ማበላሸት ካልፈለግክ በስተቀር በጣም አስተዋይ ሰው ነክ። ከዛ ደግሞ ይሆናል አይደለ አሳቢ አይነት ትመስለኛለህ። ማለት ለቤትህ አይደል?
ጭራሽ አይነት ነው
እኔ አላየሁክማ።
Okay፣ ለቤትህ ማለት ለትዳር
ለቤትህ ለትዳርህ አሳቢ ትመስለኛለህ። ማለት እግዚአብሔር ፈቅዶ ብታገባ ለቤትህ አሳቢ ትመስለኛለህ፣ ለትዳር ትሆናለህ ብዬ አስባለሁ። ማለት እኔ እንጃ በቃ ከዚህ በላይ ማውራት አልችልም ስላንተ። ግን እኔ በዚህ አንድ አመት ውስጥ ባየሁህ ልክ ትሆናለህ ብዬ አስባለሁኝ። ምክንያቱም የተውካቸው በፊት የምታደርጋቸውንና ከኔ ጋር ደግሞ አብረን ብዙ ነገሮችን የተለያየ ቦታ ስንሄድ አብረን ስንሰራ ምናምን ያየሁብህ ነገሮች አሉ። አብረን ስንቆይ አብረን ስናወራ ምናምን ያየሁብህ ያስተዋልኩብህ ነገሮች አሉ። ሌሎች ላያዩት ይችላሉ። እኔ ግን ያየሁት ነገር አለ። So ለትዳር ትሆናለህ። ማንኛውም ሰው አይሆንም አይባልም፣ ትሆናለህ። ግን ምንድነው ከዛ በኋላ ያለው ነገር ነው፣ ከትዳር በኋላ ያለው ነገር ነው የሚወስነው አይደለ? አንተ ግን ትሆናለህ። ለቤትህ የምታስብ ምናምን ይመስለኛል።
እሺ።
ትሆናለህን?
ትሆናለህ።
ጥያቄ
አለቃ ትሆናለህ።
እኔ የራሴ ነው ግምት ነው። አንተ ደግሞ አውራ።
እኔ እኮ ከአንቺ አሁን እኔ ከምታውቂኝ አንጻር እስቲ አሁን ከሀይሚ እኔ መስማት ፈልጌ ነው፣ ከአንቺ እኔ መስማት ፈልጌ ነው።
እንደዛ ከሆነ ያው ባጭሩ ስመልስልህ ትሆናለህ። እኔ ያየሁት ነገር አለ። ሆን ብለህ ነገር ለማበላሸት ካልሆነ፣ ሆን ብለህ ካልሆነ ላስብ ካልክ ማለት ነው። በጣም አስተዋይ ልጅ ነህ።
Thank you።
ግን ያው ልጅነት ምናምን አለ እሱ ነገር ደግሞ።
በቃ ትዳርና ልጅነት እኮ አንድ አይደለም።
በ30 ዓመት ነው ማግባት ያለብህ።
ለምንድን ነው ማሰሚ ያን ሴትዮ የጠየኩሽ ትዳር ነው አይደለ? በቃ ልጅነቱን ቀስ አድርጊ።
ልጅ ነህ።
እሺ ነኝ አውቃለሁ። እግዚአብሔር ይመስገን በጣም ብዙ ዓመት እኖራለሁ ከዚህ በኋላ።
እንዳታገባ ለማለት ያክል።
እሺ፣ ወደ ሶስተኛው ጥያቄ ያዥበት ምላሳ አለምና ግናለች አይደል? እሺ፣ አሁን ደግሞ ጠይቅሽ፣ አሁንም ጥሩ ጥያቄ ነው። ብዙ መልስ ማብራራት ምናምን ይጠይቃል፣ ይቻላል። በአንቺ ፍቅር የተነሳ ራሱን ሊያጠፋ የተዘጋጀ ወንድ አለ ብትባይ ምን ታደርጊያለሽ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንድን ነው ያልከው?
በአንቺ ፍቅር የተነሳ ራሱን ሊያጠፋ የተዘጋጀ ወንድ አለ ብትባይ ምን ታደርጊያለሽ? በቃ አንቺን ወዶሽ ይሄ ልጅ ራሱን ሊያጠፋ ነውና አንቺን ካላገኘሁ ሞቼ እገኛለሁ ምናምን ቢል ምን ታደርጊያለሽ? በጣም ከባድ ጥያቄ ነው። በጣም ከባድ ጥያቄ።
እውነት እንደዚህ የሚመለስ ጥያቄ አይደለም።
አሁን ለልጁ ህይወት ብለሽ ወደማትፈልጊው ትገቢያለሽ? እኔ ምን ታደርጊያለሽ?
እኔ አላቅም፣ ምን እንደማደርግ አላቅም። ቦታው ላይ ልሁንና ሊየው አልላችሁም። ፈጣሪ እዛ ቦታ ላይ አድርገኝ። ግን እኔ እንጃ፣ በእኔ ፍቅር የተነሳ ራሱን ሊያጠፋ ቢሞክር አላቅም። አልፈልገውን ህይወትም ቢሆን ለመግባት ሞክሬ ልጁን እንዳይሞት ወይም ራሱን እንዳያጠፋ ለማድረግ ሞክራለሁ። ከዛ ግን ያው አብሬ እሆናለሁ ማለት ሳይሆን አረጋግቼ እኔ እንጃ በሚያስፈልገው ሁሉ ከጎኑ ሆኜ ይሆናል። እንዳይሞት አደርገው። አዎ ከብዶኛል።
እንደገባኝ አንጻር ባጭሩ ያንን ልጅ ቀርቤ ሀሳቦቹን ለማስተው ትሞክሪያለሽ።
አዎ።
ያንን ልጅ treat ታደርጊና ሀሳቡ ልክ እንዳልሆነ ምናምን አድርገሽ ለመመለስ ትሞክሪያለሽ።
ለመመለስ ሞክራለሁ።
በቃ የኔ
ረጅም ጊዜ ቢፈጅብኝም።
የኔ ተብታባሽ ጎበዝ፣ ገብቶኛል። እሺ።
ስለተረዳኝ አመሰግናለሁ።
እሺ፣ አሁን የምጠይቅሽ ጥያቄ ደግሞ real ከትላንቱ ተነስቼ ነው የምጠይቅሽ። ትላንት prank አድርገሽናል፣ እኔንም ቤተሰብንም ቤኪንም ሁላችንንም አይደለ? ከትላንቱ ተነስቼ ነው የምጠይቅሽ ይሄንን ጥያቄ። ቤተሰቦችሽ አስገድዶሽ አግቢ ቢሉሽ ምን ይሰማሻል? ከትላንቱ ተነስቼ real ሆነ ይሄ ነገር አንቺ ህይወት ላይ የምር ጋሽዬ ማዘሯ ምናምን በቃ እንድታገቢ ወሰኑብሽና ትላንትና በቃ ልጥፋ ብለሽ ነው የወሰንሽው አይደለ? ምን ታደርጊያለሽ? አሁን ቤተሰብን ማክበርም እንዳለ ሆኖ።
እጠፋለሁ።
የምርሽን ነው?
አላቅም። እኔ ቤተሰቦቼን ላለማክበር ሳይሆን እንደዚህ አይነት ነገር በእርግጥ ከባድ ውሳኔ ያስወስናል። ግን ደግሞ ማልፈልገው ህይወት ውስጥ ገብቼ ደግሞ አለ አይደለ ለዛም ሰው ስቃይ ለራሴም ደግሞ ስቃይ ማትረፍ አልፈልግም። ሰው ያለኝ አማራጭ ቤተሰቦቼን በተቻለኝ አቅም ለማስረዳት ሞክራለሁ፣ እንደማይሆን ለመናገር ሞክራለሁ። አይ ካሉ ደግሞ ከቤተሰቦቼም ከምናምን out ሆኜ ራሴን ችዬ እኖራለሁ ማለት ነው። ምክንያቱም አልፈልገው ህይወት ውስጥ መግባት ስለማልፈልግ።
ጎበዝ። እሺ፣ እኔ ደግሞ ትንሽ ልጨምርላችሁና ትላንት ጥሩ ሀሳብ ነው ያነሳሽው። ከትላንቱ ተነስቼ ነው ይሄንን ጥያቄ የምጠይቅሽ። ገብቶሻል? የፈለገ ቤተሰብ ቢሆን፣ የፈለገ ብትወዷቸው፣ የፈለገ ብታከብሯቸው ምናምን የራሳችሁን መብት የምታስከብሩት ራሳችሁ ናችሁ አይደለ?
አዎ።
የፈለገ ክብር ምንም ይሁን ምንም የትኛውም ቦታ ላይ ገደብ የሚባል ነገር ያለ ይመስለኛል አይደለ?
አዎ።
ህልምሽን መኖር የምትፈልጊ ሴት ነሽ።
በጣም።
በተለይ ሴቶች ላይ ነው። ወንድ ላይ እንደዚህ አይነት ነገር ሊኖር ይችላል ብዬ አላስብም። አሁን ላይ እንደውም የቀረ ነገር ነው ይመስለኝ። So ግን ምናልባት የተፈጠረባችሁ ሰዎች ካላችሁ የሆነ እንዴት ብዬ ልንገራችሁ፣ አትፍሩ፣ ወጥቶ ለመኖርን አትፍሩ ምናምን። ቤተሰቦቻችሁን polite በሆነ መንገድ እንደ ቤተሰብ፣ እንደ እናት፣ እንደ አባት አላ እንደ ልጅ ሆናችሁ፣ አሁን እነሱ እናትና አባታችሁ ናቸው። ዝቅ ብላችሁ መውረድ እስካለባችሁ ጥግ ድረስ ወርዳችሁ እነሱ ማስረዳት አለባችሁ። ምክንያቱም ቤተሰብ ነው፣ እናት አባት ነው፣ ዘመን ማይቀይራቸው ሰዎች ናቸው። ገብቶሻል? አሁን ላይ እንደዚህ የሚያደርግም አባትም እናትም ያለ አይመስለኝም፣ አላምንም። በዚህ ግን ምናልባት in case ከተፈጠረ እኔ እንጃ ማትፈልጉት ህይወት ውስጥ ገብታችሁ ህይወታችሁን ማበላሸት ጥሩ አይመስለኝም ባይ ነኝ እኔ። እና እንደዚህ አይነት ነገር የተፈጠረባችሁ ካላችሁ ምንትኑ ግልጽ ነው። ራሳችሁን ሁኑ፣ ራሳችሁን አዳምጡ። እንዴ የወለደች እናት የወለደ አባት መቼም እንዲህ ሊያደርግ አይችልም ባይ ነኝ እኔ። So አትጨነቁ እሺ። እንደዚህ ከባድ ውሳኔ
ትናንት አሁን በሰራሁት ቪዲዮ በእርግጥ እኛ ቤት ውስጥ እንደዚህ አይነት ነገር የለም። በእርግጥ ስለ ተጽዕኖ ምናምን የለብንም፣ ግን ግልጽነት አለ፣ ቤት ውስጥ ግልጽነት አለ። እና ከዚህ በኋላ ወላጆችን ቢሆኑ ልጆቻቸውን ግልጽ ቢያደርጉ ማለት እንደዚህ እንዲያደርጉ የሚያጠ
ግልጽነት አሁን ስትይ ምን አይነት፣ ለምሳሌ አሁን የፈለገ free ካደረጉት የሆነን ልጅ ጋጦጥ ሊሆን ይችላል። ገብቶሻል?
No፣ እንደዛ
Illegal አካሄድ ሊሄድ ይችላል። መያዝ ባለባቸው ልክ ይዘው ግን ይሆናላ ልጆቻቸውን የማያስጨንቁ ሰዎች ይሁኑ።
እኮ እኔ እኮ አሁን ያልኩም እንደሆነ ታውቃለህ። ለምሳሌ አሁን ልጆቻቸው የማያቀርቧቸው ከሆነ ምናምን ወደማይሆን ህይወት ሲያመሩ እናትና አባቶች እነሱ ለመዳር እነሱ ወደሚፈልጉት ሰው ስርዓት ይይዝልኛል ብለው ወዳሰቡት family ለማጋባት ይሞክራሉ። አንዳንድ family ዎች ማለት ነው። ያ ማለት ልጆች ሲበላሹ ማለት ነው። ልጆች ደግሞ እንዳይበላሹ
More ቁጥጥርም በበዛ ቁጥር አሁን ከቤትም አትውጡ ምናምን ብላችሁ አሁን maybe እናቶች ምናምን ታያላችሁ እና ልጅ ያላችሁ ብዙ ሱስ ውስጥ የገቡ ጓደኞቻችን አሉና ቤት በጣም treat የሚደረግባቸው ሰዎች ሲወጡ ይበላሻሉ። ከዚህ በፊትም I think ተናግሬያለሁ እና ሲወጡ ይበላሻሉ ነው። ግን ደግሞ ክፉ ደጉን እንዲያውቁ ማድረግ፣ ውጭ ላይ ምን እንዳለ ምናምን ያን ጫና እናንተን እንዲያከብሩ አድርጋችሁ ነፃነታቸውን ግን አትንፈጓቸው ባይ ነኝ። So እንደዛ ከሆነ ልጆቻችሁ ምንም ጥሩ የማይሆኑበት ምክንያት የለም። ገብቷቸዋል። ህይወትን ሳይዋት ምናምን ምናምን እንትን የማለታቸው ነገር
እና አንዳንድ ቤተሰቦችም እንደዚህ ልጆቻችሁን በግድ የምትድሩ ካላችሁ አሁን ላይ የቀረ ነገር ስለሆነ ልጆቻችሁ መርጠው ራሳቸው ቢያገቡ እላለሁ። ወላ ሀብት ወላ ምን።
እሺ፣ ወደ ዋናው ነገር ስገባ ዛሬ የትዳር ቀን ነው እንግዲህ ጭዌው።
እሺ፣ ምንድነው ደግሞ አምላኬ ሆይ ምን ልጠይቀኝ ነው?
ላገባ ነው ብልሽ ምን ይሰማሻል? እድሜ ያልደረሰም እንዳትኝ ግን ብልሽ ነው ያልኩት።
ላገባ ነው ብትለኝ አላቅም። እኔ እንጃ ምን እንደሚሰማኝ አላቅም።
መልስ የለሽም?
አዎ፣ ይለፈኝ እንዲያልፈኝ ቅር አይልህማ? ይለፈኝ ጥያቄ።
አይ በቃሽ፣ ችግር የለውም። ይከብዳል ለመመለስ። Thank you። በቃ እንግዲህ መልሳችንን አግኝተናል። ከከበዳት ማለት ይከብዳል ማለት ነው። እኔም ግራ አጋባሁሽ። እሺ፣ ለማንኛውም እኔ ጥያቄን ጨርሻለሁኝ እና ጥሩ መልሶችን አግኝቻለሁ። እሺ፣ ከሁሉም ነገር በፊት ህልምን ማስቀደም እንዳለባችሁ more focus አድርጌ የወጣሁት ሀይሚንም ማወቅ ስለፈለግኩኝ ነው። እናንተም እንድትማሩበት ስለምፈልግ ነው። ብዙ ሰው አሁን ምንድን ነው መካሪ ያጣ ሰው ምናምን ላይኖር ይችላል እኛም ምናምን እና እሱን ነገር focus አድርጋችሁ እንድትቀጥሉበትም ነው። በቅድሚያ ህልምሽን አስቀድሚ። ቀጣይ ደግሞ እንደኔ አይነት ወንድ ላልኩት ያው የኔን እንትን መስማት ፈልጌ ነው የኛው እና ጥሩ አመለካከት አላት ለኔ ያውቃለሁ። Thank you። በአንቺ ፍቅር የተነሳ ምናምን ላልኩትም ያንን ልጅ ቀርባ treat ማድረግ እንዳለባት እና ብዙውን ጊዜ ተፈቃሪ ሰዎች ሊኩራሩ ምናምን ይሞክራሉ ባይ ነኝ እና እንደዛ ከሚሆን የልጅ የአንድ ሰው ህይወት በእኛ ምክንያት ትልቅ ችግር ውስጥ ከሚገባ ቀርቦ ለማውራት ሀቁን መናገር ባይ ነኝ አይደለ? እዛ ስለ ቤተሰቦች የፈለገ እናንተ የምትፈልጉት ነገር ቢኖር ማስቀደም ያለባቸው የልጅን ፍላጎት ነው። ልጅን ከማስጨነቅና ወደማይፈልግ ጥያቄ ውስጥ ወደማይፈልግ ህይወት ውስጥ ከምታስገቡት እሱ ምን እንደሚፈልግ ማድረግ፣ ቀርቦ treat ማድረግን። እዛ እኔ ላገባ ነው ያልኩት ተጣሰ በቃ። So እነዚህን ነገሮች ቁም ቁም ነገሮችን ጥሩ ጥሩ ነገሮችን ያዙልኝ፣ ይጠቅማቸዋል። እሺ፣ ወዳችኋለሁ። እኔ ጨርሻለሁ።
አዎ፣ ግን በዚህ አጋጣሚ ደግሞ ቅድም ራሴን አጠፋለሁ ቢልሽ ምናምን እንደሚለው ጥያቄ ይሄ ከዚህ interview በኋላ ራሴን ላጠፋ ነው እያላችሁ እንዳመጡ። Treat አደርጋለሁ ስል ከዛ
ኑ አሏችሁ ልትይ።
እንዳታስቸግሩኝ ለማለት ያክል ነው። እኔንም ቡቡንም እንዳታስቸግሩን፣ አያርግብንና ግን ያው treat ማድረጋችን አይቀርም ለማለት ያክል ነው። ለማንኛውም
እግዚአብሔር አሳሰበሽ ነው ውስጥሽ።
የምር አሁን ይሄን ቪዲዮ ብዙ ሰው ያየዋልና ከዛ ቀጣይ የእኛን ልብ ለማግኘት እንደዚህ ብለው ቢመጡስ ብዬ ፈራሁ።
ወይ ጉዴ! No፣ አይሆንማ እንዴ! እኛ እንደዚህ ስንል አሁን ሃይሚን የጠየቅኩት አይደለ? So የሃይሚን አመለካከት ማወቅ ፈልጌ ነው። ሃይሚ ያንን ልጅ አፈቅረዋለሁ፣ አብሬው እኖረዋለሁ አይደለም ያለችው፣ አብሬው እሆናለሁ አይደለም ያለችው። ያንን ልጅ ከሚያስበው ሀሳብ ለማስወጣት እሞክራለሁ፣ ቢያንስ የራሴን ጥረት አደርጋለሁ ያ ልጅ ላይ አሁን ሞተ ተብሎ እንኳን አንቺ ላይ የሆነ ሳይኮ ምናምን ከሚፈጠር ያንን ልጅ ወደ ጥሩ መንገድ እንዲመጣ አደርገዋለሁ ነው ያለችው። ባጭሩ እንዳመጡበት።
እሺ፣ ወደ እኔ ጥያቄ ደግሞ ስንሄድ እንግዲህ በአግባቡ እንዲመለስልኝ እፈልጋለሁ።
እየበላሁ ቢሆን ደግሞ ደስ ይለኝ ነበር። አይ ችግር የለም።
እሺ፣ የመጀመሪያው ጥያቄ ለመጀመሪያ ጊዜ እኔን ስታገኘኝ ምን ተሰማህ? ጥያቄ።
የትኛው ጊዜ? ለመጀመሪያ ያጎረሱት ቀን፣ ሁለት ቀን በአንድ በራሳችን አሁን በእኔ ቻናል ነው የመጣሽ የዛኔ።
አዎ፣ እሱ ነው። አዎ፣ እሱን ሳይሆን
ሁለቱንም መመለስ እችላለሁ።
አዎ፣ ሁለቱንም መልስሽ።
እውነቱን ለመናገር የዛን ቀን እንደ ድንገት ነው አጠገቤ ቁጭ ያልሽው አይደለ? የመጀመሪያ ቀን ያሳጎርሳት የተያዘው አይደለ?
አዎ፣ ከማርቆስ ጋር ነበርኩኝና አጋጣሚ ከዛ አንድ ላይ ነበራችሁ ኤፍሬም ምናምን ጀማ ነበራችሁ።
ጀማው አብረን
ከዛ ሙሽሮቹ መሀል ሄጄ ላለመግባት ከማርቆስ ስርስር እያልኩኝ ከዛ በኋላ አጋጣሚ ሆኖ አጠገብህ ሆንኩኝና
ብቻ don't know እኔ ጋር እንዴት እንደመጣሽ ባላቅም ምን የሰጠሽ እንደሆነ ብቻ እሺ፣ እኔ እንጃ በእውነት አላቅም። እና ድንገት ነው የተገናኘ ነው እና ሳይሽ የሆነ ታሳዝኛለሽ። የዛ ሰዓት ቁጭ ብለሽ ሳይሽ ማርያም ታሳዝኝ ነበር። ከዛ እኛም ደግሞ ያው ወንዶች አረን ጥርቅም ጥርቅም ስናደርግ የጀለሳ አበላ shame ምናምንም ነበር መሰለኝ። ያው ሁሉ ሰው ብዙ ሰው ማታውቂው ሰው አለ ምናምን እና shame እየያዛት ነበር አበላሏ እና አሳዝናኝ አጎረስኳት እና አሳዝነሽ ነበር የመጀመሪያ ቀን።
የሀዘኔታ ስሜት ነበር የተሰማክ?
አዘንኩልሽ ላንቺ በሰዓቱ ማለት በቃ እዛ ጋር አንድ እኛ ጋር መተሽ ቁጭ አልሽ አይደለ? ማርቆስም ቆለል ቆለል እያለ ነበረ። Like ብፌውን አንስተን ቁጭ አለ ምናምን በላን። ድንገት ቀና ስል ተፋጠናል እኔና አንቺ ሳይሽ በቃ አየሁሽ በደንብ ምናምን። ከዛ ታሳዝኛለሽ አበላልሽ ምናምን። ሁለተኛውን ቀን ደግሞ ጭራሽ አልጠበኩም፣ ደንግጬ ነበረ። አሁን የዛን ቀን አጋጣሚ ነው ያገናኘን አይደለ? የሆነ እኔ እንጃ የቀለበት ፕሮግራሙ ሰዓት አጋጣሚ ነው።
ሰርግ፣ ቀለበት፣
የሚያስደነግጥ ምናምን ነገር ሊኖሩ አይችልም። ድንገት ተገናኘን፣ አየሁሽ በቃ አይደለ? ሁለተኛው ቀን ግን ጭራሽ አልጠበቅኩም። ሚና ወንድሜና ሙቢ ወንድሜ ወንድሞቻችን ሲያገናኙን ጭራሽ መጡ ምናምን ብቻ ደስ ይል ነበር።
እንትን ላይም ነበረ ፕሮግራም ላይም ተገናኝተናል።
እየተፋፈርን
ከዊናና እንትና
Okay፣ ከማገናኘታችን በፊት የዛን ቀን እንደውም audience ኦች የዛን I think audience ኦች እንትን አብራችሁ ምናምን
እያሉ ነበር እና
የዛን ቀን ይመስለኛል እንደዛ አጋጣሚ ነበር። More አይ
Shame ይዞን እየተሽሎከለክን ነበር፣ ግን የዛን ቀንም ስንጎራረስ ድንገት ገባ።
More አይምሮ ላይ ያለው የመጀመሪያው ቀን ያ ጉርሻ እና እኔና አንቺ የመጀመሪያ የተገናኘንበት ቀን ማለት ተፋጠን ያወራንበት ቀን እንዲህ እንዲህ እንዲያወሩ ተብለን እኔና ምናምን አልጠበቅንም እና ድንገት ሆኖብኝ በጣም ደንግጬ ነበር። Shame ይዞኝ ነበር ምናምን ያስታውቃል እኮ ፊቴ እኮ ያስታውቃል። የዛ ሰዓት
እንደዚህ እንዘልቃለን ብለህ አስበህ ነበር ማለት እስካሁን ድረስ እንቆያለን ብለህ አስበሃል?
ሁለታችንም ጥሩ ልብን ያለን አንቺም ጥሩ ልብን ያለሽ እና ይመስለኛል ለዛ ነው የሆነ ጥመት ክፋት ምናምን ብንተሳሰብ ኖሮ እስከዚህ ላንደርስ እንችል ነበር። ፈጣሪ ይመስገን እዚህ ደርሰናል። ብቻ ደስ ይል ነበር። ያው ተሽኮርምመን ነበር፣ አልጠበቅኩም ነበር። በተለይ ወደ ቪዲዮ እኔና አንቺ ብለን የመጣንበትን አልጠበቅኩም ነበር። ደስ ይል ነበር።
ግን እኔ ያችን ቀን በጣም አመሰግናታለሁ። ስልክ የመጨረሻ ሰዓት ላይ ነበረ ጉርሻው የገባ። አስበነው አይደለም፣ አቅደንበት አይደለም፣ ድንገት የሆነ ነገር ነው። ግን እግዚአብሔር ሲያዘጋጅላችሁ ማለት የሆነ እናንተ
እንዲህ በልበላለች ሰጥቷል
የምትከብሩበትን ነገር ሲያዘጋጅላችሁ ሰው አይን ውስጥ እንድትገቡ ያደርጋችኋል። እና መጨረሻ ላይ የገባች ቪዲዮ እንደዛ ሰውን በጣም አነጋግራ ምናምን ከዛ ጥያቄ መጣ፣ አብራችሁ ካልመጣችሁ ምናምን። በዚህ አጋጣሚ የኛ ውድ ቤተሰቦች በጣም ነው የምናመሰግናችሁ።
እኔን
እናንተን የመሰለ family አግኝተንበታል።
እኔን የመሰለ ልጃችሁ
እቺንም የመሰለች አሮጊት ልጅ ሰጥታችሁኛል። እግዚአብሔር ይስጣችሁ።
እሱንም የመሰለ ሽማግሌ ልጅ
አየሻ አይደለሁም ሽማግር አልሽ። አየሽ ልክ አይደለም ማለት ነው።
ሽማግሌ ልጅ ሰጥታችሁኛል።
እሺ፣
ወደ ሁለተኛው ጥያቄ ሲሄድ መኖር ማለት ለአንተ ምን ማለት ነው? መኖር ማለት ለአንተ ምን ማለት ነው?
መኖር ማለት ለእኔ በቅድሚያ እኔ ከምንም ነገር በፊት እናቴን ነው ማስቀድመው። ይሄ ማንም ሰው የሚያውቀው ነገር ነውና እንዴት ብዬ ላስረዳሽ? በቃ አላ እኔ እናቴ በህይወት እስካለች ድረስ እሷ የሚያስፈልጋትን አንድ ቀን ተቸግራ ማየት አልፈልግም። እኔ በህይወት እስካለሁ ድረስ ገብቶሻል። እሷ የሚያስፈልጋትን ሁሉ ካሟላሁላት፣ ደስተኛ ካረኩላት፣ ካሳረፍኳት፣ እሷን ለመጦር ከበቃው ለእኔ መኖር ነው፣ ከመኖርም በላይ ነው። የራሴን ስኬት ምናምን ግድ አይሰጠኝም እሷ እስካለች ድረስ። መኖር ማለት ለእኔ ያ ነው። በቃ ንጹህ ሆኖ ፈጣሪን ቀርቦ any ሰው ማንንም ሰው ላይ ጥመት ሳታስቢ፣ ማለት ክፋት የሚባል ነገር ለሰው ሳታስቢ ምናምን ስትኖሪ መኖር ነው። ብዙ አይነት መኖር አለ እኮ አይደለ? ከፈጣሪ ጋር ቀርቦ ንጹህ ሆኖ መኖር አለ። ግን እኔ ፈጣሪንም ያው እግዚአብሔር ይመስገን ባለኝ አቅም፣ ያው ሰው አይደለሁ ደካማ ነኝ፣ ግን ባለኝ አቅም የተቻለኝን ሁሉ እሱን ለማመስገን እጥራለሁ። ያው ግዴታ አይደለ? ግን ደግሞ more እናቴ፣ ወንድሞቼን፣ በቃ በዙሪያ ያለን ሰው ማስደሰት፣ በተለይ እናቴ የምፈልገውን ነገር ካደረግኩላት፣ እሷ የሚያስፈልጋትን ነገር ሁሉ ካደረግኩላት ከመኖርም በላይ ነው። እናት ምርቃት አያሳጣት ለማለት ነው። አሚን። መኖር እናቴን ትልቅ ቦታ ማለት በቃ ትልቅ ቦታ ስልሽ እኔም ደርሼ ይሁን ምንም ምንም ምን አፈር ድሜም በልቼ ይሁን እሷን ደስተኛ ማድረግ ነው። ደስተኛ አድርጌ ካየሁኝ በቃ ያኔ መኖር ነው።
እንግዲህ ለዛ ያብቃ። አሁንም ነህ እኮ ማለት ከአቅምህ በላይ እንደምታስብ እንደምታደርግ አውቃለሁ። እኔ አጠገብህ ስላለሁ ስለማውቅ ከዚህም በኋላ ደግሞ እንደምታሳርፋት እርግጠኛ ነኝ። መኖር ማለት ለእኔ እሱ ነው እንዳልከው ልክ እንደዛ ኖረህ ደግሞ በቃ አሁን ኖርኩኝ የምትልበትን ፈጣሪ እንዲሰጥህ
አሜን። በዚህ አጋጣሚ ደግሞ ነገ ከነገ ወዲያ እያልን እንዳያልፉብን እሺ። ገብቷችኋል ሁላችሁም። ነገ ከነገ ወዲያ ምናምን ነገ አደርጓለሁ የሚባል ነገር የለም ቤተሰብ ላይ እሺ። ካላችሁ ነገር ላይ እኔ ምንም ምንም ነገ የሚባል ነገር የለም። እናትና አባት ላይ ምንም ጭራሽ የለም። እሺ፣ ዛሬ ነው ያለው። ዛሬ እንግዲህ ግልጽ ነው ብዬ አስባለሁ። እንዳትፈሩ እንዳትደነግጡ ምናምን በጣም የሚያስፈራ የሚያስጠላ ነገር ነው። አይመቸኝም ብዙ ጊዜ ማርያምን። አንዳንዴ ሁላ አይምሮዬ ላይ ብዙ ነገሮች ይመጣሉ ማሰብ አልፈልጋቸው፣ ግን የሆነ እንድትፈሩ ምናምን አይደለም የምላችሁ፣ ግን እንድትነቁ ነው። ልክ ነህ ብላችሁ እዚህ ነገር ላይ focus እንድታደርጉ ነው። እሺ ዛሬ ኑሩላቸው። ዛሬ ነው የሚኖሩልን፣ እኛም ዛሬ እናደርግላቸው። ነገ የሚባል ነገር እናትና አባት ላይ የለም፣ ቀድሞ እንዳያልፉብን ለማለት ነው። ቀጥ ወደ ቀጣዩ።
ደስ ይላል መልሶችህ፣ ንግግሮችህ በጣም ደስ ይላሉ። ለጥያቄዎች የሚገባውን መልስ እያገኘው ነው እና ሶስተኛ ጥያቄ ላይ ስሄድ ጠንካራ ሴት የምትላት ለአንተ ምን አይነት ሴት ናት? ጠንካራ ሴት የምትላት ምን አይነት ናት?
እሺ፣ ጠንካራ ሴት በቅድሚያ እናቴ ናት። ከእናቴ ስነሳ ማለት ያለ አባት አራት ልጅ ማሳደግ፣ ሁለት ሴት ልጅ በሞት እስከ ማጣት ምናምን የደረሰች እናት ናትና በጣም ብዙ መከራ አይታለች። በጣም ብዙ አልፋለች። በቃ በጣም ብዙ አሁን ጠላ አረቄ እየሸጠች ምናምን በቃ ብታይ በጣም የሚያደክም ስራ ነው እና ያ ሁሉን ነገር ችላ ምናምን ቆማለች። አንድ እናትነት ለሁሉም ሴቶች የሚታደሉት ነገር አይመስለኝም።
ልክ ነህ
ብዬ ጭራሽ ነው ማላምነው እና ጠንካራ ሴት አንድ እናት ናት። የእናትን ማለት ሁላችሁም ታውቁታላችሁ። አብሶ እንደኔ አይነት ቤተሰብ ላይ ያሳደጋችሁ አብዛኞቻችን ደልቶን አላደግንም አይደለም?
ልክ ነህ።
እና የእናትነትን እንትን ታውቁታላችሁ፣ ትርጉሙን ያያችሁ ምናምን ታውቁታላችሁ ሁላችሁም። እና ሁለት ደግሞ ሙሉ አረብ ሀገር ያሉ ሴቶች እንዳለ ሁላችሁም ከኢትዮጵያ ውጭ ያላችሁ ሴቶች፣ ከኢትዮጵያ ውጭ ያላችሁ ሴቶች የማዳም ቅመሞች በጣም ጠንካራ ሴቶች ናቸው። በጣም ብዙ ነገር ችላችሁ በጣም ብዙ ነገር በቃ እመቤቴን እኔ እንጃ በቃ ናፍቆትንም ስቃይንም ሁሉንም ነገር ተቋቁማችሁ ለአንድ ዓላማ ነገን ጥሩ ለመኖር አይደለ ብላችሁ የሄዳችሁ ሰዎች ናችሁ። ለእኔ ጠንካራ ሴት እናንተ ናችሁ። እሺ እና እንደዛ ደግሞ የለፋችሁበትን ነገር ከንቱ ነገር ላይ አታውሉት። ጥሩ ጥሩ ነገር ላይ ለመዋል ሞክሩ። እሺ፣ ቤተሰቦቻችሁንም በሚያስፈልጋቸው ለመድረስ ሞክሩ። ለእናንተም አስቡ፣ ለእናትም ለአባትም በደንብ አስቡ። እና ለእኔ ጠንካራ ሴት እናት እናቴ ናት። እናቶች አብዛኛው የኢትዮጵያ እናቶች ለእኔ ጠንካራ ናቸው። ጠንካራ ሴት ከምላቸው ቅድሚያ የምሰጣቸው እነሱ ናቸው። ሲቀጥል የማዳም ቅመሞች፣ የኛ ውድ ቤተሰቦች፣ የሁላችንም family ዎች፣ በቃ ከአረብ ሀገር፣ አረብ ሀገር ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ ህይወትን ለማሸነፍ እዛ ብዙ ነገር የምታዩ ያላችሁ፣ ደልቶ አሁን እዛ እንደ chance ጥሩ ቤት የደረሳችሁ አለ፣ እንደ chance በቃ መጥፎ ቤት ምናምን፣ በቃ ብዙ አይነት ሰው ብዙ አይነት ባህሪ ያለው እና ያንን ሁሉ ነገር ተቋቁመው እየኖሩ ያሉ የማዳም ቅመሞች አሉና ጠንካራ ሴቶች ለእኔ እናንተና እናቴ ናችሁ። Thank you።
እናመሰግናለን ለመልሶችህ።
Thank you very much።
እሺ፣ ሌላው ጥያቄ እኔ ምን አይነት ጥፋት ባጠፋ ነው ይቅር ማትለኝ?
ጌታዬ ድረስ።
ይቅር የማያስብልህ ጥፋቴ የትኛው ነው? እኔ ምን አይነት ጥፋት ባጠፋ?
አረ ይከብዳል። እኛ እኮ ብዙ ተደራርገን ተደራርሰናል አይደለ?
ግን ከነዛ ሁሉ ምን አይነት ጥፋት ባጠፋ ነው ይቅር ማትለኝ?
ራስሽን ብታጠፊ በቃ።
አጥፊ እያልከኝ?
አይደለም፣ ብታጠፊ በቃ ምንም ጥያቄ የለውም። እንዴ ሰው ነን፣ የሆነ ስህተት ትሰሪያለሽ።
አታየኝም እኮ ይቅርታ
እኮ ግን ይቅር እኔ አልልሽም። ምክንያቱም እንድትኖሪ ይፈልጋሉ። ገብቶሻል? ይህንን ህይወት ተፋልጠሽ ጥሩ ደረጃ እንድትደርሺ ይፈልጋሉ። በቃ እንደዛ ልበል እንጂ አሁን ይቅር ማይባል ጥፋት ምን ይኖራል?
እኔ እንጃ።
አይደለም ጥፋቶች ምናምን እና ሰው ወንድሙን እህቱ ተገዳሉ ይቅር ይባባሉ አይደል? እና ታዲያ ምን እልሻለሁ? ኧረ በስመ አብ፣ እኔ በህይወት ኖረሽልኝ
እናንተ እንደዛ የሚያስብልም ነገር
ብዙ ተደራርሰን ብዙ አይተናል አይደለ? በጣም ብዙ ይቅር ማንባባል የሚመስሉ ነገሮችን አልፈናል። So ይቅር ተባብለን አሁን አለን አይደል? በደስታ እያጎረስኩሽ ነው። አስቀይሜሽም አስቀይሜሽም እኔ አይደለ? So ምንም ይቅር ማልልሽ ነገር የለም። ግን እኔ
ስለዚህ በደንብ ላጥፋ ማለት ነው።
ምን መስሎሻል? ግን አይደለም። አይ እንደ ሀቁ በጣም የሚከብድ ጥያቄ እኮ ነው። ይቅር እንዴት እኔ በህይወት ኖረን እኔና አንቺ አብረን እስካለንበት ድረስ ሰው ነሽ፣ ትሳሳቻለሽ፣ እኔም እንደዛው አይደል አጠፋለሁ። ግን ይቅር ማልልሽ ጥፋት የለም። ነገርኩሽ። ከባዱ ነገር ወንድም እህት ምናምን ተገዳድለው እንኳን ይቅር ይባባላሉ። ግን እኔ አንቺ ራስሽን ካጠፋሽ ይቅር አልልሽ ለማለት አክል ነው። በቃ
ያው ያኔ ተነስቼ ይቅርታ ስለማልልህ አላይ ግን በውስጤ ይቅር አትለኝም።
በይኝም አትበይኝም እንደ ሀቁ አሁን ልንገርሻ፣ እኔ ከአንቺ ብዙ የምጠብቀው ነገር አለ። አሁን አጥፊ አታጥፊ እያልኩኝ አይደለም። በቃ ለመልሱ ነው ግዴታ መመለስ አለብኝ። ግን እንደዛ ማለት እስካለብኝ ድረስ ከአንቺ በጣም ብዙ የምጠብቅ ልጅ ነኝ። በጣም ብዙ ነገር የምጠብቅ ልጅ ነኝ። ገብቶሻል?
እንድኖርልህ ትፈልጋለህ።
እቀየምሻለሁ፣ እታዘብሻለሁ፣ እንድትኖሪልኝ እፈልጋለሁ። እኔ ባጭሩ በቃ ጥያቄ ነው ብለሽ አመጣሽው አይደል? መለስኩ። ይኸው ይቅር ማልልሽ ነገር የለም።
በዚህ አጋጣሚ ብዙ ሰው ማለት ነው ማለት ይጣላና እኔ የከሌን ይቅር አልለውም አይነት ነገር ይላሉ ማለት ነው። ግን እኛ ማን ሆነን ነው? እኛ ስንት ጥፋት ነው ፈጣሪ ይቅር ያለን? በዚህ አጋጣሚ ማለት ነው ይቅር አልላችሁም እየተባልን ሰዎች አይደለንም በፈጣሪ ዘንድ ይቅር
ኃጢአቴ ጠረን ቢኖረው ኖሮ ብሎ ነበር።
የምር
ማን ነው ከቤት የሚወጣው ብሎ ነበር። ማን ይወጣል ግን ኃጢአት ጠረን ቢኖረው ማንም አይወጣም ከቤት ማርያም።
እና ይሆናል አይደለ መቀያየም ያለ ነው፣ መጣላት፣ መጋጨት ምናምን ያለ ነው። ግን አይኖ ብዙ በደል ሊደርስብን ይችላል። ያው ደርሶብንም ስለሚያውቅ ግን ደግሞ ይቅር አልልም ያ ሰው ጥፋቱን አምኖ ይቅርታ ከጠየቀ እግራችሁ ስር ከወደቀ ይቅር አልልህም የሚባልበት ምክንያት ምንም የለም። ምክንያቱም ፈጣሪ አይደለም ይቅርታ ጠይቀ ነው ይቅርታ ሳንጠይቀው ይቅር እያለን ነው አዲስ ቀን እየሰጠ የሚያኖረን።
እንዲሁም ምሮን እኮ ነው ምሮን እንጂ እኮ እኛ መኖር የሚገባን ሰዎች አይደለም። ሁላችንም መላው እግዚአብሔርን እኔ ዓለም ላይ እኔ እንጃ እኔ ይከብዳል እኮ በጣም ነው ይከብደው። እግዚአብሔርን ካሰብሽው አይ ፈጣሪ እኮ እንዲሁ የሆነ ባላየ ጥሶን ነው እንጂ በቃ ምሮን ነው ማርያም መርምሮን ቢሆን
አዎ ውይ ከባድ ነበር። እና በተደረገልን ልክ እናድርግ፣ ይቅር በተባልነው ልክ ይቅር እንበል ምናምን
እና አመስጋኝ እንሁን። በቃ ባጭሩ አመስጋኝ እንሁን። ምንድነው ከሱ የመጣ ነገር እስቲ ከፈጣሪያቸው የመጣ ነገር ሁላችሁም በየሃይማኖታችሁ ከፈጣሪያቸው የመጣ ነገር ግን ያስከፋችሁ ነገር አለ?
ምንም እኔ እንጃ። አሁን ሰው ማርያምን አንድ እህቴን እያወራኋት ነበርና challenge ወይ ፈጣሪ ፈተነኝ ምናምን ሰው በማጣት ነው እያሰበ ያለው ይመስለኛል። አሁን እስቲ ፈጣሪ ፈተነኝ በሉና የፈተናችሁ በምንድን ነው? ወይ ስራ ሳጣችሁ ወይ የሆነ ነገር ወይ ምናምን ነው አይደል? ጤናችሁን ብታጡስ ምንድን ነው የምትሉ? ፈጣሪ ፈተነኝ ነው ምንድን ነው የሚባለው? ዋናው ጤና ነው እና ስራ ማጣት ተመስገን ተመስገን ነው አይደል? ይከብዳል። አሁን በቦታው ላለ ሰው ይከብዳል። በጣም sure ሆኜ የተደረገልን እና አሁን የሆነ ሰው የሆነ ነገር አጥቶ ወይ ስራ ወይ መኖር ከብዶት ያጣ ሰው ይህንን ቃል ቢሰማ ምንም ላይጠቅመው ይችላል።
የተደረገብንን ሳይሆን የተደረገልን
ገብቶሻል? እኔ ስለወራ ምንም ግድ ላይሰጠው ይችላል። በእኔ ቦታ ብትሆን ኖሮ ምናምን ሊል ይችላል። ግን ደግሞ ያ ሰው እግዚአብሔርን ነው ምላችሁ፣ መቤቴን ነው ምላችሁ። አሁን አጣ የተባለው ሰው አቶም ጤናውንም ቢያጣ ስላጣው ነገር ግድ አይሰጠውም። ስለ ጤናው ነው። አንድ ቀን ስላጣው ነገር እኔ 100% እርግጠኛ ነኝ አታችሁም ጤናችሁም ታሞ ስላጣችሁት ነገር ስራ እኮ አጣው ማንም ሰው አይልም። ወይኔ ኧረ በተሻለኝ ምናምን ኧረ ማረኝ ነው የሚባለው። ወደ ፈጣሪ ነው ሁሉም ሄደውና እናገናዝብ ባጭሩ እና በቃ እንወዳችኋለን። ጨረሽ ጥያቄሽን?
አይ፣ የመጨረሻ አንድ ጥያቄ አለኝ። እሱም ደግሞ ምንድን ነው፣ ደስተኛ ሆነክ መኖር የጀመርከው ከመቼ ጀምሮ ነው? የመጨረሻ ጥያቄ ነው።
ከመቼ ጀምሮ ነው?
አዎ፣ ማለት ደስተኛ አሁን ደስተኛ ነኝ ብለህ ማለት የጀመርከው ከመቼ ጀምሮ?
አብዛኛው ጊዜ ደስተኛ ነኝ። አብዛኛውን ጊዜ ማለት እኔ በቃ ወደዚህች ምድር ከመጣሁ በኋላ አንዳንዴ ትስቂያለሽ፣ አንዳንዴ አትስቂም። ከመሬት ተነስተሽ ሁላ ልታኮርፊ ትችያለሽ። ጠዋት ተነስተሽ ስትነሺ ጥሩ mood ላይገጥም ይችላል ምናምን አይደል? ይከብዳል። እኔ አብዛኛውን ጊዜ ደስተኛ ነኝ። Anytime አንዳንድ ችግር ሲፈጠር ነው እንጂ የሚከፋኝ። ዝም ብሎ የሚከፋችሁ ቀን አለ፣ የሆነ ነገር የሚያስከፋችሁም ቀን አለ። ግን አብዛኛውን ጊዜ በተለይ more ደግሞ ማለት እኔ የራሴን ገቢ ማግኘት ከጀመርኩ ጀምሮና ለእናቴ ለቤተሰቦቼ አቅሜን ማድረግ ከጀመርኩኝ በኋላ በጣም ደስተኛ ነኝ። በጣም ብዙ ነገር በራሴ ማድረግ ከጀመርኩኝ በኋላ በጣም ደስተኛ ነኝ ባይ ነኝ። እንደዛ ነው። እና ደግሞ በዚህ አጋጣሚ እኔ የምላችሁ ነገር ከምንም ነገር በፊት እኔ አሁን እዚህ ምድር ላይ ስንኖር እኔ ምንም ብዬ አልሰክሳችሁም። ገንዘብ በጣም ወሳኝ ነገር ነው። ገብቷችኋል? ማርያምን የቻላችሁትን አቅም በቃ የቻላችሁትን ጥራችሁ እንኳን ለራሳችሁ አትነሱ። የሰው እጅ አያሳያችሁ።
አሜን።
በጭራሽ የሰው እጅ አያሳያችሁ ምናምን እና ገንዘብ ወሳኝ ነገር ነው። ገንዘብ ካለ ጓደኛም አለ፣ አብሮሽ የሚውልም ሰው አለ ገንዘብ ካለሽ ምናምን በቃ ገንዘብ ወሳኝ ነገር ነው በእውነት። እና የገንዘብ ግፍ አይኖርባችሁ። ማድረግ ላለባችሁ ነገር አድርጉ። መደረግ ለሚገባው ሰው እናድርግ። አሁን ለታመሙ ሰዎች መድረስ ካለብን የአቅማችንን መድረስ በየቦታው ከምንበትን ምናምን በእውነት የአቅማችንን በቃ ማድረግ አለብን። እና በቃ እኔ አሁን ደስተኛ ያረጋቸው አንዳንዴ ምንድነው ገንዘብ ደስታን አይገዛ ምናምን የሚሉ ሰዎች አሉ። ገዝቶ መልስ ምናምንም አሉ። አትስሟቸው። እግዚአብሔርን መልስ አሉ ገዝቶ መልስ
የምር እኔ አይቻለሁ እግዚአብሔርን።
ገንዘብ በጣም
ተማሪ እያለህ አሁን ብር አይኖርህም አይደለ? የዛ ሰዓት አሁን የዛ ሰዓትና አሁን ላይ ያለህበት እንትን አንድ ሊሆን አይችልም። ሰርተህ ብር ስታገኝና
Already አይ ቤተሰቦቻችንም ማየት ትችላላችሁ። አሁን በራሳቸው ብዙ ነገር ማድረግ ሲችሉ አሁን እንዴ ሁሌ ደስተኛ መሆኑን እርሱትና እናታችሁ ገንዘብ አስፈልጓት ስትልኩላት ያለውን ደስታና እሷ የምትመልስላችሁ ምላሽ ምርቃቱ ምናምን ምናምን ያኔ መድረሳችሁን ስታስቡት በቃ ያቺ ቀን እንኳን ያለችው ደስታ በጣም ደስ ይላል።
ደስ ይላል። አዎ።
እና እኔ ልላችሁ የምፈልገው ገንዘብ ያዙ በደንብ።
አዎ፣ ደስተኛ መሆን የምትችሉት ከዚህ ቀን በዚህ ቀን ምናምን ብላችሁ ሳይሆን ሰርታችሁ ገንዘብ አግኝታችሁ ለቤተሰባችሁ ስትደርሱ ያለውን ነገር ከቤተሰባችሁ የምታገኙትን feedback።
ያ ማለቴ ደግሞ ገንዘብ ማግኘታችሁ ፈጣሪያችሁን ያሳጣችሁ ማለት አይደለም። ከፈጣሪያችሁ ጋር ሲሆን ነው በረከት የሚኖረው ምናምን። እና ፈጣሪያችሁንም አትርሱ። የትም አትደርሱም ያለ ፈጣሪ፣ የትም ማንም ምንም ምንም አይደርስም። የምናደርገውን ነገር እናገናዝብ። የምናደርገውን ከራሳችሁ ተነስታችሁ ለሰው ሳይሆን ከራሳችሁ ተነስታችሁ ጥሩ ጥሩ ነገር ማድረግ ልመዱ እና በጣም ወዳችኋለሁ። ጨረሻ?
አዎ ጨርሻለሁ።
በቃ የመጨረሻው ጥያቄ ደስተኛ የሆንኩትኝ ያው በቃ እኔ anytime ደስተኛ ነኝ አንቺን ካገኘሁ በኋላ ጓደኞቼን ምናምን ምናምን እና በቃ ለእናቴ በቃ የምትፈልገውን ነገር ማድረግ ራሱ ማለት ከኔ የሆነ ነገር ፈልጋ የለኝም አለማለቴ ራሱ በጣም ትልቅ ደስታ ነው ለኔ እና በርቱልኝ። እሺ፣ እወዳችኋለሁ ሁላችሁንም። አሁን ወደ ቡናው እንሂድ።
ቡናችን እንሂድ። እናመሰግናለን። ለማንኛውም እኔ ትንሽ እንትን ልበል።
ታቀርቢላቸው ለቤተሰቦቻችን ልጄ።
ፏ በሉ። እኔ ቡና እንትን ልበል።
ናፍላ እኔ ቀርቻለሁ። በቃ ውጪ።
ኧረ
ስታፌ እስቲ አይሻ።
የምርህን ነው?
የኔ አንበሳ ቶሎ ቤት አምሮብሻል ደግሞ ይሄ ጥበብ እየለበሱ ምናምን መምጣት።
አመሰግናለሁ። ተቆልቷል። በነገራችን ላይ።
ወዴት ወዴት?
ልፈጨው ነው።
ይፍጨሽ ልበልሽ። እና ቤተሰቦች ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ። ከእኔም ከቅመሟ ጥሩ ነገር እንደወሰዳችሁ ተስፋ አደርጋለሁኝ። ያው መካሪያ ያሳጣን ነው የሚባለው። እኛም እናንተ አላችሁን፣ እግዚአብሔር እናንተን ያቆይልን። የኔ ሽር ጉድ ጉድ ባይ ደግሞ ወጥ እንዳማረላት ሴት ነው አይባለው። ውል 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 ትያለሽ። እና ቤተሰቦች በጣም ነው እንወዳችሁ እና ከብራችሁ፣ ፈጣሪ ይጠብቃችሁ በያላችሁበት፣ እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁኝ። ይህን ቤት ደግሞ subscribe እያደረጋችኋት አበረታቷት። ቅመሚው ለ130,000 ገባሻ?
31።
31።
አዎ።
ይመችሽ ይመችሽ የኔ እናት፣ ፈጣሪ ይጨምርልሽ።
አሜን።
አሜን። ይመቻችሁ፣ ከኛ ጋር ሁኑ።